ወንድ ልጅ፣ እነሆም ትጸንሻለሽ፣ ወንድ ልጅንም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። ቡም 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 ማይ ዝም አልሽ?
አይ አላልኩም። አየሃ ከታች ምን ይላል? እርሱም ታላቅ ይሆናል፣ የልዑል ልጅ ይባላል እያለ ይቀጥላል ማለት ነው። ታች የልዑል ልጅ የእግዚአብሔር ልጅ ነው እንጂ አንተ እዚህ ጋር ወንድ የሚለውን ነገር ከየት አመጣ? ወንድ የሚባል ነገር እዚህ ጋር የአባቱን የዳዊትን ዙፋን ይሰጠዋል፣ ይነግሳል።
ወንድ ልጅ የተባለው እሺ፣ ወንድ ልጅ የተባለው
ጠራርጎ ነው ገና እያዳሚ ክርስቲያን የሚያደርጋችሁ ጠራርጎ።
ወደ ታች እንሄዳለን። እሺ፣ ወንድ ልጅ ነው አይደለም? ኢየሱስ ክርስቶስ
የሚባል ነገር የለም። ወንድ የሚባል ነገር የለም።
እንዲህ ካደች መጽሐፏን ወላሂ። እነሆም ትጸንሻለሽ፣ ወንድ ልጅንም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ይላል። ወንድ ልጅ ነው
ተስማማሁልህ እኮ ተስማማሁ። ግን ይሄ አንተ እንደምትሰጠው ትርጉም ያደር አይሰጠውም። ገባ?
እሺ፣ ወንድ የሚለው ትርጉሙ
እግዚአብሔር መለኮት ነው። ዮሐንስ 1 ዮሐንስ 4 ላይ ክፈትልኝ። እግዚአብሔር
እሺ፣ ወንድ የሚለው ትርጉሙ ምንድን ነው? ወንድ የሚለው ትርጉሙ ምንድን ነው?
ፍጹም ሰውነቱ ነው።
እኮ ስለዚህ ሰውነቱ ወንድ ነው ማለት ነው አይደለ?
በፍጹም ሰውነቱ።
እኮ እሺ፣ በፍጹም ሰውነቱ ወንድ ነው አይደል? ኢየሱስ።
ፍጹም ሰው ፍጹም አምላክ፣ በስጋ አምላክ ሞተ እንደምንለው ማለት ነው።
ወንድ ልጅ የሚለው ይሄ ለኢየሱስ ነው አይደለም የተነገረው?
አዎ፣ የሉቃስ ወንጌል ነው በደንብ የምቀበለው። ለማርያም የተበሰረላት ወንድ ልጅ ብሏታል።
የምትወልደው ወንድ ልጅ ጎበዝ ልጅ። ያ ወንድ ልጅ የተባለው ኢየሱስ ነው አይደለም?
አዎ።
እሺ፣ አሁን ወደ ታችኛው ልሂድልሽ። እዚህ ጋር ልትፎክር የተነሳሽ ከታች አንብበዋል። እርሱ ታላቅ ይሆናል የልዑል ልጅም ይባላል የሚለው ነው አይደል? እዚህ ጋር ነው አይደል? በጣም ያስደሰተሽ።
አዎ።
በጣም ጥሩ። አይሁዲዎች ሁሉ
ዙፋን ይሰጠዋል።
አይሁዲዎች ሁሉ የልዑል ልጆች እንደሆኑ ማስረጃ ላሳይሽ። አንዳንድ አይሁዲዎች ልታመልኪያቸው እንዳይሆን
ይኸውልህ በያዕቆብ ቤት ላይ ለዘላለም አምላክ ብቻ ነው ዘላለም ለመንግስቱ መጨረሻ የሌለው። አዳምጥ አዳምጥ።
ወደ እሱ እንሄዳለን።
33ን በደንብ አንብበው። 33 ይነበብልኝ ፍትህ ላይ።
አብሽሪ። እሺ።
Okay።
እሺ፣ የልዑል ልጅ ናቸው አይደሉም? አይሁዲዎች ሁሉ እንዳለ።
የእግዚአብሔር ልጆች እዚህ ጋር ይኸውልህ ስለ ኢየሱስ ክርስቶስ ነው የሚያወራው። ከዚህ ጋር አይገናኝ። የማይገናኝ ነገር እኮ የምታጋጨው አንተ ስንት ነው የተከፈለ? ቆይ።
እኔ የተከፈለኝ ጀነት ነው። ነገ የትንሣኤ ቀን አይሁዲዎች ሁሉ የልዑል ልጆች ናቸው አይደሉም?
ከአይሁዶች ጋር ምን አገናኘው? ምን አገናኘው? ሁሱ
የልዑል ልጅ ነው ብለሽ ልትፎክሪ ፈለግሽ። አይ አይሁዶች እንዳለ
አልዘጋሁም እኮ። እሺ የልዑል ልጆች ይባሉ። እሺ አሁን በአንተ መንገድ ልምጣለህ። ለዘላለም መንግስታቸው ፍጻሜ የለውም። ይሄ እኮ ለዘላለም አለህ እኮ ታች ዘጋብህ።
ወደ እሱም ልመጣልሽ ነው። ከኢየሱስ ክርስቶስም ውጭ ለዘላለም ስልጣኑ ፍጻሜ የሌለው አሳይሻለሁ። ገና ከኢየሱስ የሚበልጥ ሰው አለ?
የለም የለም።
ወላሂ በደንብ አድርጓል። አሳይሻለሁ።
ትንቢት ከሆነ ደግሞ ትንቢቱም ለኢየሱስ የሚሆን ነው። ትንቢት ሊነገር ይችላል ለዳዊት ግን ለኢየሱስ ነው። ገባ?
ለዳዊት አይደለም። አያቸት አይደለ? ሌላ ሰው እንዳለ ስነግራት ያም ብታመጣ ለኢየሱስ ነው የሚነገረው እያለች ነው።
ስለ ኢየሱስ ስለሚያወራ ነው ወገናችን ሁሱ።
የቱ ጋር ነው ያለው? እሺ ስለ ኢየሱስ ነው የሚያወራው አለች፣ ግን የት እንዳለ አታውቅም። የቱ ጋር ነው ያለው? ላመጣ ይፈልግ
ላመጣ ነው ያልከኝ እኮ አንተ ነህ። አመጣለሁ አልከኝ። ምናልባት ካመጣ ከዳዊት ከሆነ ዳዊት ደግሞ ስለ ኢየሱስ ትንቢት ተናግሯል። በቃ።
አይደለም፣ ስለ ዳዊት አይደለም።
እሺ።
እሺ አይሁዶች አሁን የልዑል ልጆች ናቸው አይደሉም?
እኔ አይሁዶች የልዑል ልጆች ናቸው የሚባል መጽሐፍ አላነበብኩም። አንተን አሁን ዛሬ ሰማሁ።
አለ ላሳይሽ ነው። እራሱ ኢየሱስ ነው እንዳውም የመሰከረላቸው እናንተ የልዑል ልጆች ናቸው ብሎ ላሳይሽ።
አምጣው። እሺ አይሁድ፣ እሺ ስሙን ጠቅሰሃል እንዳትረሳው።
አዎ፣ አይሁዶችን ኢየሱስ ክርስቶስ እናንተ የልዑል ልጆች፣ የእግዚአብሔር ልጆች፣ ከዚህ በኋላ የልዑል ልጅ ነው ብለሽ ኢየሱስን ማምለክ
ልዑል ማለት እግዚአብሔር ልጆች ከሆነ አዎ እኛ ራሱ እኮ ልጆች ነን። በክርስቶስ ኢየሱስ አምነን ልጆች ተብለናል።
ተረጋጊ። አይሁዶች የለም ብላናለች።
እሺ።
የጌታ ሰው የጌታ
እሱ ደግሞ አታሹፍ እሺ። ማለት የጌታ ሰው ምክንያቱም እኛ እንለያለን፣ ቅዱሳን ነን። በነገራችን ላይ ገባ።
የጌታ ሰው ነሽ አይደለሽም? ቆይ ተረጋጊ። ኢየሱስ ክርስቶስ ራሱ የልዑል የሆነበትን ላሳይሽ ነው። ቅዱሳን ነሽ አንቺ? ቅዱሳን ነሽ?
ቀጥል አሁን።
እሺ፣ ዮሐንስ 10:34 ላይ ኢየሱስ ክርስቶስ ምን እንዳላቸው ተመልከች። እናንተ የልዑል ልጆች፣ እናንተ የልዑል ልጆች ያውና
አምጣ ውስጥ እንየው። ቀልድ።
ወበኑ ልዓልያ ኩልኩም። መዝሙር 82:6።
መዝሙር ላይ ነህ? እኔ እኮ ብያለሁ።
መዝሙር 82:6። እንዳለ አይሁዶች የልዑል ልጆች፣ እንዳለ አይሁዶች ሁሉንም ልታመልካቸው ነው። ማሂ።
ቆይ ቆይ ቆይ፣ በነገራችን ላይ መዝሙር ላይ ካመጣህ ኢየሱስ የማን ወገን ነው? ከማን ወገን ነው ይነግሳል ይባለው? የዳዊት የአባቱን ዙፋን ነው አይሰጠዋል ያለው ንጉስ የሚባል አለ።
ያው እኔ ግን አማልክት ናችሁ ሁላችሁም የማን ልጆች ናችሁ አለ? የልዑል ልጆች ናችሁ። ይሄን ቃል ለአይሁዲዎች እንደሆነ ኢየሱስ ራሱ አሁን የተናገረበትን ላሳይሽ ነው። አማልክት ናችሁ ተብሎ ስለ እናንተ ተነግሯል ብሎ ኢየሱስ ይመሰክርላቸዋል። አይሁዲዎች አምላክ ናቸው። ኢየሱስ ነው አምላክ ብሎ የጠራቸው። እንደው የሚገርምሽ አምላክ ናቸው ይላቸዋል አይሁዲዎችን። የልዑል ልጆች ናቸው ተብሎም ተጽፏል ይላቸዋል። ላሳይሽ፣ የልዑል ልጆች ናቸው አይሁዲዎች። ስለዚህ ልታመልኪያቸው
ስህተት አለው፣ ስህተት አለው።
እኔ አይደለም የተረጎምኩት፣ ሸቂት ያው ራሱን የተቀመጠው ይህ ትርጉም ይሆናል።
እኮ ይሄ መዝሙር ነው። መዝሙር 42 ነው። ስለዚህ መዝሙር ደግሞ ታውቃለህ በብዛት ትንቢት ነው እየተነገረ ያለው።
መዝሙር 42 42 አይደለም። የልዑል ልጆች የተባሉት ማን ናቸው? አምላክ አማልክት የተባሉት እዚህ ጋር ማን ናቸው?
አማልክት የተባሉት ብዙ ናቸው እኮ፣ ምንም ሰው እነሱ ብቻ አይደሉም። ብዙ አማልክት ተብለዋል።
እሺ፣ አማልክት ናቸው ተብሎ የተነገረላቸው ቆይ አንዴ፣ የአይሁዶች ናቸው አይደሉም? አይሁዶች ናቸው አይደሉም?
አይሁዶች ይላል አሁን እዚህ ጋራ።
አዎ፣ አሁን ላሳይሽ ነው። ኢየሱስ ራሱ
አሁን አይሁዶች የሚል።
በጣም ጥሩ። ኢየሱስ ራሱ አይሁዶችን እናንተ ናችሁ አማልክት የተባላችሁት ያለበትን ቀጥታ ላሳይሽ ነው። ቀጥታ ያውና እዚሁ ጋር ጫን በይው፣ እዚሁ ጋር እችን እዚሁ ጋር የመዝሙሩን ጫን ስትይው ኢየሱስ የተናገረውን ያመጣልሻል። ለማን እንደሆነ እዚሁ ጋር ይሄ ትንቢት የተነገረው ለአይሁድ እንደሆነ። ኢየሱስም እንዲህ ብሎ መለሰላቸው፣ እኔ አማልክት ናችሁ አልኩ ተብሎ በሕጋችሁ የተጻፈ አይደለምን? አይሽ አይደለ? አይሁዶችን እንደሆነ ይህ አማልክት የተባለው ኢየሱስ ክርስቶስ ራሱ ነግሯቸዋል። ያው ኢየሱስ ያለበት አይሁዶች አምላክ ናቸው አይደሉም?
በሕጋችሁ ተጽፏል ያለው እኮ አሁን እዚህ ጋር ይሄ ነገር ትንቢት እንደሆነ ታያለህ እዚህ ጋር።
እኩል። ስለዚህ ለአይሁዶች ነው አይደለም?
እኮ ለአይሁዶች አዎ፣ እነሱ የአማልክት ብሎ በሕጋቸው ነበረ ያምናሉ። ልክ ነህ።
ስለዚህ አምላክ እንደሆኑ መጽሐፉ መስክሮላቸዋል አልመሰከረላቸውም? አይሁዶች?
መስክሮላቸዋል። ግን አንተ በምትሰጠው መልኩ አይደለም ወገናችን። ውይ።